አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ጓደኞች፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች እንዴት ናችሁልኝ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ፣ like ኡን share like እያደረጋችሁ ቤተሰብ የሆናችሁ ደግሞ አበረታቱኝ እላለሁ። ጥሩ ጥሩ ነገር ያልኩትን ነገር ይዤላችሁ እንድመጣ እያበረታታችሁኝ ያላችሁ ደግሞ ከልብ አመሰግናለሁ። ሁላችሁንም በጣም ነው ማመሰግናችሁ። ዛሬ ደግሞ አንድ አዲስ ነገር ይዤ መጥቻለሁ። ግን መጀመሪያ like ማድረግ እንዳትረሱ ለቪዲዮ ማለት ነው። Subscribe ያላረጋችሁ ደግሞ የደውል ምልክቷን በመጫን እኔ የምለቅላችሁ ነገር ቶሎ ይደርሳችኋል ብዬ አስባለሁ። ቤተሰብ ያልሆነው እንግዲህ ቤተሰብ እየሆን አብረን እንሂድ እላለሁ። ዛሬ የመጣሁበት መንገድ በቃ ሰሞኑ ሚዲያው በጀመረው ነገር ነው ማለት ነው። ባለፈ ብሬክስ እና መሲ እንዲህ ነው እንዲህ ነው በጣም ተሰዳድበው ነበር። በጣም በሚያስጠላ ከባልና ከሚስት የማይጠበቅ ነገር ነው ያደረጉት ማለት ነው። እንደዛ አይነት ነገር ሚዲያ ላይ ተሰርቶ አሁን ላይ ሲመጡ ደግሞ የሰው ታሪክ ነው የሚለው ነገር እኔ አልተዋጠኝም። እኔ በበኩሌ እንደዚህ አይነት ነገር እውነት ነው ብዬ አላምንም። መጀመሪያ ላይ ተጣሉ ተጣሉ ወይ ታረቅም ብሎ መምጣት ሲችሉ ታረቅም ብሎ ከሚመጡ ይህንን ድራማ አስመስለው ይዘው መጡ። ይሄ ድራማም አይደለም። እኔ እንጃ ስንቶቻችሁ በዚህ ነገር አመናችሁ? ተጣልተው እንደታረቁ ነው የሚሰማኝ እኔ ማለት ነው። ተጣልተው ታርቀው ነው ይሄን idea ያመጡት እንጂ ይሄንን ከመጀመሪያ ያመጡት ሀሳብ ነው ብዬ እኔ አላስብም። ለምንድን ነው መጀመሪያ ላይ ያለው ነገር በጣም ከባድ ነው። ሲቀጥል ደግሞ የእሷ ፊት ራሱ አሁን ድረስ ይነግራል። አሁን የቀረበችበት መንገድ በጣም በማፈር ሁኔታ ላይ ናት እና ይሄ ትክክል ነው ብዬ አላስብም። ያም ሆነ ይህ እነሱ በመጡበት መንገድ መምጣት ይችላሉ። እኛ ስንቶቻችን ነን ከዚህ የተማርነው? ስንቶቻችን ነን ከዚህ ነገር ላይ ይሄ ነገር ትክክል ነው ወይንስ ትክክል አይደለም ብለን የምናስበው? አንዳንዴ የምንሰራውን ነገር ማወቅ አለብን። ምን ማድረግ እንደምንችል ማወቅ አለብን። ይሄ ከባድ ነው። ትልቁ ነገር ምንድን ነው? እኔ ከነሱ የተማርኩት ብዬ ማስበው፣ ከነሱ ከሰሩት ነገር ከመጀመሪያ እስከ መጨረሻ የተማርኩት ብዬ ማስበው ውሸት በማንኛውም ነገር ላይ እንዳይኖር የሰሩት ነገር እውነት ነው ብዬ አስባለሁ። እሱ ያሳምነኛል። በቃ የተማርኩበት ነው። አንዳንዴ ብዙ ቦታዎች አሉ፣ በራሳችን ህይወት ላይም ይኖራል፣ በሌላ ሰውም ህይወት ላይ ይኖራል እና ውሸት ሲኖር ውሸት ትዳርን ያበላሻል፣ ውሸት የሞቀ ህይወትሽን ያጠፋል። እና ስለዛ ውሸት እንዳይኖር ያለውን ነገር ግልጽ ሆነን እንድናወራ ከቤተሰብም ጋር ይሁን ከባልም ጋር ይሁን ያለውን ነገር ግልጽ አድርገን እንድናወራ ይሄ ለእኔ ትክክለኛው ተማርኩበት ብዬ አስባለሁ። ለማንኛውም ነገር እንዳንዋሽ ማለት ነው። በተቀረ ያለው አሁን የመጡበት መንገድ ጭራሽ ማንኛውንም ሰው ያሳምናል ብዬ እኔ በጭራሽ አላስብም። አያሳምንምም ማለት ነው። እኔ እንጃ በበኩሌ በጣም ትላንትና በድራማ መልክ ሲመጡ በጣም ነው የገረመኝ ማለት ነው። ሀሳባቸው ጥሩ ነው። እንደዛ ተወራርደው እንደዛ ሆነው እሱም አዋርዷት እሷም አዋርዷት ድራማ አስመስሎ መምጣታቸው ከነሱ አይጠበቅም። እነሱ የሚታወቁት በጥሩ ነገር ነው። እነሱ የሚታወቁት ጥሩ ጥሩ በመስራት እንጂ በእንደዚህ አይነት ነገር ሲመጡ በጣም ነው የሚደብረው ማለት ነው። እኔ በበኩሌ በጣም የሚያስጠላ ስራ ነው የሰሩት። ዋናው እንኳንም አልተጣሉም ለማለት ነው። ወይንም ተጣልቶም ከሆነ እንኳንም ታረቁ። ያው ህዝቡን ለማሳመን የሞከሩት መንገድ ጎበዝ ናቸው። ይሄ ነገር ግን ስንቶቻችሁን አሳምኗል? አይ ትክክል ናቸው ብሏል። ከዚህ ውስጥ ደግሞ ምን ሀሳብ ተምራችኋል? አንዳንዴም እኮ ትንሽ ነገር ተምረን እናልፋለን። ይሄ ስንቶቻችሁን አስተምሯችኋል? እኔ ከዚህ የተማርኩት እንዳልዋሽ፣ ለማንኛውም ሰው ውሸት እንዳይኖር፣ ውሸት ነገር ህይወትን እንደሚያበላሽ፣ ትዳርን እንደሚያበላሽ ነው የተረዳሁትና አሁን የመጡበት መንገድ ግን ዝም ብሎ ነው። ይሄ የሰው ታሪክ ሆነ ራሱ ባለ ታሪኩ በአካል ባይቀርብ በድምፁ መቅረብ ይችላል። ያንን ማስተማር ይችላል። በእነሱ ቻናል ለምን ተመልካች አላቸው፣ ከነሱ እናያለን እንጂ በእንዲህ መልኩ መጥቶ ህዝብ ይማራል ብዬ እኔ አልጠብቅም። ይሄ ህዝብ ተመልካቻቸው ላይ ጫወታ ነው።
እነሱ የራሳቸውን እንትን ይመራሉ፣ ያሳድጋሉ። ግን የሚያየው ሰው ጨዋታ ነው። የእኛ ሰው ደግሞ በጣም የሚገርም ነው። እዚህ ጋም እንዲህ ነን ብለው ሲመጡ ታዋቂ ስለሆኑ ብቻ ያያሉ። እዚህ ጋም እንዲህ ነው ብሎ ሲመጡ አው እውነት ነው፣ እዛ ጋም እንደዛ ብሎ ሲመጡ አው እውነት ነው የምንል ህዝብ ነን እና እናምናለን። በዛ መንገድ ነው እነሱ የመጡት። ግን ከዚህ መሀል ላይ የተማራችኋት ነገር ልትኖር ትችላለች እና ስንቶቻችሁ ተማራችሁ ለማለት ነው። እነሱ እንኳንም አልተጣሉም፣ እነሱ እንዳሉት ማለት ነው። እንኳንም አልተጣሉም፣ እንኳንም ድራማ አደረጉት። ዋናው አብሮ መሆናቸው ነው። ልጅ ወልዷሉ፣ የሰው ትዳር ይበተን የሚል የለም እና እንኳንም አብራችሁ ሆናችሁ ለማለት ነው። ሲቀጥል ደግሞ ተማሩበት። አንዳንድ ጊዜ ዝም ብለን አንነዳ። በተለይ ዝቅ ያል ብሎ ትንንሽ YouTuber የሆነ በጣም ዝም ብለን እኛ የራሳችንን እንትን ማለትን እዛም እዚህም እዛም ነንና ከዚህ ላይ ተማሩ፣ ያስተምራል። የተማርነው ነገር ደግሞ አንዳችሁ አዎ ይሄ ከድራማው ሊሆን ይችላል፣ በውስጣችሁ ያለው ነገር ካለ ማለት ነው። አንዳንዶቹ ደግሞ ከመጀመሪያ ከጀመሩት ከውሸት ሊሆን ይችላል። ከዚህ መማር እንችላለን እንጂ የተቀረው ነገር እነሱ የሚሰሩት እንደውም በ audience ኣቸው ላይ በሚወዳቸው ሰዎች ላይ መቀለድ ነው የያዙት፣ መጫወት ነው የያዙት። በጣም ይደብራል። ግን ተማሩበት። ተመልካች ደግሞ ክብር ነው። መታየት ያለበትን ነው መታየት ያለበት። መስራት ምንድን ነው ለነሱ ማቀርበው ደስ የሚል ነገር ለነሱ የሚሆነው የሚያስተምር ነገር ለነሱ የሚሆነው ማለት ነው እንጂ ይሄ ያልሆነ ነገር ይዞ መምጣት እኔ ጥሩ ነው ብዬ አላስብም። ለማንኛውም እነሱ ሰርተውበታል፣ አሳድገውበታል። ለምን አሁን ላይ ፈዘዝ ብሎባቸው ይሆናል እነሱ ይሄን idea ያመጡት፣ ወይንም ደግሞ ትክክለኛ ተጣልተው አሁን ሰው ሲያስታርቃቸው፣ ቤተሰብ ሲያስታርቃቸው፣ ሽማግሌ ሲያስታርቃቸው ነው ይሄንን ድራማ ይዘው የመጡት። ይሄ ድራማ እኔ አልጣመኝም እና እናንተስ ደግሞ ምን ትላላችሁ? ከዚህ የተማራችሁት ነገር ምንድን ነው? አንዳንዴ እንማራለን፣ ተምረን ነው እና የምናልፈው። ከዚህ የተማርነውን ነገር እስኪ ንገሩኝ ማለት ነው። በ comment አሳውቁኝ። ጥሩ ነው ያልኩትን ነገር ደግሞ እኔ ሀሳብ የተረዳሁበትን መንገድ፣ ያየሁበትን መንገድ፣ እናንተ ያያችሁበትን መንገድ comment ላይ አሳውቁኝ። Subscribe ማድረግ እንዳትረሱ ቻናሌን። ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ አበረታቱኝ እላለሁ። በሌላ ቪዲዮ እስከምመጣ አሰላሙ አለይኩም ወራህመቱላሂ።